አብሬያት ብኖር በቃ ተማልሰን ታርቀን በትዳር ብንቀጥል በጣም ደስ ይለኝ ነበር። ነገር ግን እሷን ማለት ነው ለሁለተኛ ጊዜ አምጥቼ እንድትቀየም አልፈልግም። በቃ በእኔ ምክንያት አንድም ቀን ለደቂቃ እንድትቆጣ ስለማልፈልግ አሁን ላይ የምፈልገው ነገር ምንድን ነው? ልክ እንደ እናቴ ልጅ ወድጃት በቃ እንደ እህቴ አይቻት ሁሌም ደስተኛ አድርጊያት ብቻ ነው እንዲኖር። የእሷ ይቅርታ የጠየቀው ጥቅም ፍለጋ ነው ምናምን የምትሉ ሰዎች ያላችሁ፣ እኔ ጥቅም ፈላጊ አይደለሁኝም። አልሐምዱሊላህ ኢትዮጵያ ብኖርም በጣም ደስተኛ ሁኜ ነው የምኖረው። ቢያንስ ሌቱ መንጋቱንና ቀኑ መምሸቱን እንኳን ሳላቀው ፈታ ብዬ ነው የምኖረው። አልሐምዱሊላህ ይህን እንድታውቁልኝ እፈልጋለሁ። ውድ ደስታ የሚያስደስታችሁ ውድ ተመልካቾቼ፣ ወይኔ ችኳሉ ለካ ሰላም አላልኳችሁም። የቸኮላ ፍሶ ለቀማሉ። አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች የምወዳችሁ ሰላማችሁ ይብዛልኝ። እኔ በጣም ሰላም ነኝ አልሐምዱሊላህ። ውድ ተመልካቾቼ በመጀመሪያ ለቻናሉ አዲስ ከሆናችሁ subscribe አድርጉት፣ ብዙ ነገሮችን ትጠቀሙበታላችሁ ኢንሻአላህ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። እኔ በጣም ዛሬ በጣም ከምታስቡት በላይ በጣም ደስተኛ ነኝ። ነገር ግን ዛሬ የመጣሁበት ዋናው ዓላማ በጣም መልካም እህቶቼ፣ በጣም የምወዳቸው ቤተሰቦቼ በውስጥ መጥተው የጠየቁኝ ጥያቄ አለ። በጣም ብዙ ነው። ነገር ግን በመጀመሪያ መመለስ ያለብኝን ጥያቄ ይዤ መጥቻለሁኝ። በዚህ አጋጣሚ ብዙ ለሚያሽቃብጡ ሰዎች፣ በቲክቶክ ለሚያዛውሩት ይሄ ፎቅፏቃ፣ ይሄ ወንድ አላደለ ሴት ነው እንጂ የሚያለቅሰው ወንድ አያለቅስም እያሉ ለሚያሽቃብጡት ሰው ሰይድ ምን አይነት ሰው እንደሆነ፣ ምን አይነት ደስተኛ እንደሆነ እንድታደርሱልኝ እፈልጋለሁ። ሁላችሁም በተቻላችሁ share like ማድረጋችሁ እንዳትረሱ። ወላሂ ብዙ ሰው ይህን ቪዲዮ ማየት ስላለበት በአላህ ሙስሊሞች ክርስቲያኖችም በምታምኑት ሁላችሁም share እያደረጋችሁ የኔን ሁኔታ እኔ ምን አይነት ሰው እንደሆንኩ እንዳውቁ ስለምፈልግ በዛሬው ቪዲዮ ትብብራችሁን እፈልጋለሁኝ። በመጀመሪያ ዋናው የመጣሁበት ዋናው ቪዲዮ ልሰራ የተገደድኩበት ያው እንግዲህ የልጅነት ሚስቴ ደውላ ይቅርታዬን እንደተቀበለችኝ በጣም ደስተኛ እንደሆንኩኝ ሁላችሁም ነግሬያችኋለሁኝ። በጣም ደስ ብሏችኋል። አብራችሁኝ ያነባችሁ በሙሉ እንኳን ደስ አላችሁ ማለት እፈልጋለሁ። እኔ ዛሬ ላይ በጣም ደስተኛ ነኝ። ግን ጥያቄው አሁን ይቅርታ አድርጋልሃለች፣ ነገር ግን እሺ ብላህ መልሰሃት ፍቅር ሰጥተሃት በትዳር መኖር ትችላላችሁ ወይ? ይህን ጥያቄ እንድመልስልኝ ምናምን ብላ በአላህ ራሱ የያዘችኝ ልጅ አለች። ነገር ግን በጣም ብዙ ስለሆናችሁ ለሁላችሁም ዛሬ በደንብ አድርጌ አብራርቼ ልነግራችሁ እፈልጋለሁ። አንደኛ እሷ ጋር መታረቅ ምናምን ፈልጌ ሳይሆን ብዙ ጊዜ እሷ ጋር ተጣልቼ ከተለያየሁበት ጀምሮ ያለው ኑሮዬ በትዳርም ደረጃ ይሁን በሌላም ነገር ይሁን በጣም ደስተኛም አይደለሁም። በጣም ከፍቶኝ ስለሆነ የምኖረው በቃ ትክክለኛ በቃ አላህ የሚወደው ትዳር እኔንም ደስተኛ የሚያደርገኝ ትዳር ሳጣ ምናልባት የእሷ እርግማን ግፍ የሰራሁት ይሆን እንደ ብዬ ነው ይቅርታ ልላት የተገደርኩት ማለት ነው። በዚሁ አጋጣሚ የበደላችሁ ሰው ካለ ይቅርታ ብትጠይቁ ዝቅ የሚያደርጋችሁ ነገር የለም፣ ክብራችሁ አይነካም። እንደውም ከአእምሮ ጸጸት አርፋችሁ በደስታ እንድትኖሩ ያደርጋችኋል ማለት ነው ዋናው። እኔ ግን አሁን ላይ እሷን እንደ በፊቱ መልሻት በትዳር ለመኖር አላማም የለኝም፣ ደስተኛም አይደለሁም። ለምንድን ነው ይሄን ያልኩበት ምክንያት ጠልቻት ምናምን ምናምን ሳይሆን እንደሷ አይነት ጨዋ፣ እንደሷ አይነት አላማ ያለው፣ እንደሷ አይነት ቅን ለምትወደው ሰው ታምና የምትኖር ሴት አላየሁም፣ በነገራችን ላይ ማለት ነው። በጣም ከዘመኑ ሰው ጋር እኩል ያላደለች በጣም ምርጥ ልጅ ናት። አብር ማለት ነው። ማወቅ ያለባችሁ ነገር በትዳር ስትኖሩ በቃ ባልሆነ ነገር የሆነ ግጭት ይፈጠራል። የሆነ እንደ ቅናት ነገር ሊፈጠር ይችላል። በዛ ሰዓት መልሳችሁ በስድብም ቢሆን ወይም በመማታት ሊሆን፣ መቼም ሰው በትዳር እየኖረ የማይጣላበት ነገር አንድም ነገር የለም እና እንደዛ ስለሆነ ሁላችሁም መረዳት ያለባችሁ ነገር እሷን እንደ እህቶቼ ተጎኗ ሁኜ ሁሌም ደስተኛ ሁኜ የእሷን መልካም እየተመኘሁ ብችል ለእሷ የሚጠቅማትን ሰው ፈልጌ ብድራት በጣም ደስ ይለኛል ማለት ነው። ጥያቄያችሁ እንደተመለሰ ባለሙሉ ተስፋ ነኝ። ከዚህ በመቀጠል ኢትዮጵያ ስለሆነ ኑሮ ከብዶት ነው፣ ገንዘቡ አልቆበት ነው። ቶቼ እንግዲህ የምላችሁ ነገር እኔ ለጨዋታ ማንም ብሎኝ አያውቅም። መጫወት ውስጤ ነው። መሳቅ ያስደስተኛል። ሁሌም ቢሆን ከምወዳቸው ሰዎች ጋር ደስተኛ ነኝ። ደስተኛም ሁኜ ነው የምኖረው። ነገር ግን የሰራሁት ድራማ በጣም ስለሚጎዳኝ ውስጤን ይሄንን አውጥቼ ይቅርታ ማለት ስለምፈልግ፣ የህሊና እረፍት ማግኘት ስለምፈልግ ያው ዝቅ ብዬ እያነባሁኝ ይቅርታ ጠይቄያለሁ። ይቅርታዬንም ተቀብላኛለች። በጣም እወድሻለሁ። ሁሌም ደስተኛ ሆኝልኝ ነው የምለው። ዛሬ ላይ በጣም ደስተኛ ነኝ። ኢንሻአላህ ይሄን ደስታ አይቶ ለኔም ደስተኛ የሆነ ህይወት እንደሚሰጠኝ ባለሙሉ ተስፋ ነኝ። በዚህ አጋጣሚ ባለ ዳሌዎች፣ ዳሌ የሌላችሁ ምናምን ሰላማችሁ ይብዛልኝ። እኔ የምፈልገውን ታውቃላችሁ። ዳሌ ያለ ትንሽ እንደዋላ ፈንድስ ደስ ያለች ነገር ካለሽ እ እ እ እንደዛ ነው። ኢንሻአላህ በደስታ የምመጣ ይሆናል። ውድ ተመልካቾቼ በጣም እወዳችኋለሁኝ። መልክም ያላችሁ መልክም የሌላችሁም ኢንሻአላህ ሁሉም አንድ አይነት ኑሮ ይኖራል። ሁሉም ቅል ግጥሙን አያጣም እንደሚባለው ቆንጆዋም ቆንጆም ያላደለችው እንደኔ ደግሞ እንደው ጎመርመድም ዘንፈልፈልም ያለችውም የራሷ ግጥሟን አታጣም ማለት ነው። እኔም ወፍራምም በሆንም ማላምርም ቢሆንም እንደኔው እንደው ወፈድ ያለች ቢሰጠኝ በጣም ደስተኛ ነኝ። የሁል ጊዜ ህልሜ እንደዛ ነው። ዛሬ ላይ በጣም ነው ደስ ያለኝ ማለት ነው። በእኔ ማልቀስና መከፋት ስትደሱ የነበራችሁ ሰዎች ዛሬ ላይ ደስታችሁ ያልቃል። እኔ አሁን ላይ በጣም ደስተኛ ነኝ። ኢንሻአላህ ወደፊት ደግሞ ደስ የሚል ትዳር ሰጥቶኝ በፍቅር ፍንቅንቅ እያልኩ የምመጣበት ቀን በጣም ቅርብ ነው። የት ነሽ አንቺ? ነይ። እና ውድ ተመልካቾቼ የዛሬው ቪዲዮ ይህን ይመስላል። ሰሞኑን በጣም ያው የነበርኩበት ሁኔታ ብዙዎቻችሁን አሳስቧል። ብዙ ሰው ደውላችኋል። ወላሂ አልዓዚም እናንተ መቼም ቢሆን አረሳችሁም። አላህም ለእናንተም ደስታ ይስጣችሁ። እስኪ ዛሬ ግን የምፈልገው ነገር ወንድም ይሁን ሴትም ሰው በድላችሁ በውስጣችሁ እየጸጸታችሁ የምትኖሩ comment ላይ አስቀምጡልኝ ማለት ነው። በቃ በጣም የማትረሱት የበደላችሁ ሰው ካለ ወላሂ ልዓዚም ይቅርታ ጠይቁት። ምንም ችግር የለውም። ይቅርታ ማድረግ ወይም ይቅርታ መጠየቅ ዝቅ አያስብልም። ደግሞ ሴት ብቻ ነው አልቅሽ የተባለችው። ሴትም እኮ በጣም ደስተኛ ሆና የምትኖር አለች። ተበድላ ደግሞ እያለቀሰች የምትኖር ሴት አለች። ሁሉም እኮ አንድ አይነት ነው ማለት አይቻልም። ወላሂ ነው የምላችሁ። ስለዚህ ወንድ ወንድ ይመስል ሴት ይመስላል ታለቃቅስ ምናምን የምትሉት ሴቶቹ ናችሁ። ሴትም ሆና ታለቅሳለች። ሴትም እኮ የራሷ የሆነ confidence አላት አይደለም? ደስተኛ ከሆነ ሁሌ ጊዜም እየሳቀች ነው የምትኖረው። ኢንሻአላህ ሌላም ጥያቄ ያለው ውድ ተመልካቾቼ ስለ ግንኙነታችን እንደው ከመጀመሪያው ጀምሮ ግንኙነታቸው እንዴት ነበር ተብዬም ተጠይቄያለሁ። ነገ እሱን የምመለስላችሁ ይሆናል ማለት ነው። በጣም ያስቃችኋል፣ በጣም ትገረሙበታላችሁም ትማሩበታላችሁም። ኢንሻአላህ ያለውን ነገር ከመጀመሪያው እስከ መጨረሻው የምነግራችሁ ይሆናል። ለዛሬ ግን ይህን ይመስላል። ቪዲዮውም እንዳይበዛባችሁ እወዳችኋለሁ። ሰላማችሁ ይብዛልኝ፣ ይመቻችሁ።